ከሰሞኑን በደቡብ የሀገራችን ክፍል ጎፋ በደረሰው የተፈጥሮ አደጋ ሕይወታቸውን ባጡና ጉዳት በደረሰባቸው ኢትዮጵያውያን ወገኖቻችን የተሰማኝን ጥልቅ ሐዘን እየገለጽኩኝ በደረሰውም አደጋ ቤተሰቦቻቸውን ላጡ ወገኖች በሙሉ ከልብ መጽናናትን እመኛለሁ። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ቴዎድሮስ ካሳሁን። ከሰሞኑን በደቡብ የሀገራችን ክፍል ጎፋ በደረሰው የተፈጥሮ አደጋ ሕይወታቸውን ባጡና ጉዳት በደረሰባቸው ኢትዮጵያውያን ወገኖቻችን የተሰማኝን ጥልቅ ሐዘን እየገለጽኩኝ በደረሰውም አደጋ ቤተሰቦቻቸውን ላጡ ወገኖች በሙሉ ከልብ መጽናናትን እመኛለሁ። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ቴዎድሮስ ካሳሁን ቴዲ አፍሮ ሲል ይህንን መልእክቱን በ official page ኡ ላይ አሳውቋል። ከዛ ባሻገር ደግሞ በአደጋው ለተጎዱ ወገኖቻችን የሚውል 1 ሚሊዮን ብር በዛሬው ዕለት አበርክቷል እና ቴዲ አፍሮ እንደሚታወቀው በተለያየ ጊዜ ሀገራችን ላይ የተለያዩ ችግሮች ሲያጋጥሙ ቀድሞ የሚገኝ አርቲስት ነው። ከዛ ባሻገር ደግሞ በኢትዮጵያ ላይ የተለያዩ ችግሮች በሚደርስበት ሰዓት በገንዘብም ሆነ እንዲሁም ደግሞ በአልበሙም በነጠላ ዜማውም ሀገራችን ላይ ያጋጠማትን ማህበራዊ፣ ኢኮኖሚያዊ ጉዳዮችን በጥበባዊ መንገድ በስራዎቹ ላይ ሲያንጸባርቅ አሻራውን ሲያሳርፍ የሚታወቅ የኢትዮጵያ የሁልጊዜም ቁርጥ ልጅ ነው እና ቴዲ አፍሮ ሁሌም ቢሆን እንወድሃለን። ልክ እንደ ቴዲ አፍሮ ደግሞ የተቻላትን የአቅሟን እርዳታ ያደረገችው ተወዳጇ አርቲስት ቤዛዊት መስፍን በጎፋ ዞን በድንገተኛ የናዳ አደጋ ጉዳት ለደረሰባቸው ወገኖቻችን እኔም ለወገኔ በማለት 15 ሺህ ብር የኢትዮጵያ ብር አስገብታለች።